ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ብዝዝት ይበል። በዓለም ዳርቻ ላይ ያላችሁ ሁላችሁም እስቲ በ like subscribe ገባ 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 በሉ። እንግዲህ ድል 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 ለፋኖ ብለናል። ሰላም ፋኖ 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 ድል ብለናል። እንደምትሰሙት እንደምታዩት ነው እንግዲህ ማሻአላህ ተባረከላህ ብለናል። Wow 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 ብለናል። እንግዲህ ለፋኖዎች እስኪ መቼ አርፊ ከላሚ እሽ እና ለማንኛውም ወገኖችዬ ያው እንደምታዩት ታውት ትሰሙታላችሁ። እሺ ቀጣውን እየሰማችሁ ትሄዳላችሁ በኋላ ላይ። እስቲ አሁን ያው እንግዲህ እያስለፈለፈች ነው በጎት እንደመሰሟት የማቀን የሳማ መብል ልብ ያለሰልሳል፣ የማቀናተኛ የልጅ ቤት ያፈርሳል ተብሏል። እስተነ ተረቱ ይሄ ተረት ለእሷ ነው እንጂ ለሌላ አይደለም። አሁንስ ለዚህ ለጎማሪያ ነው የሚሆነው። እና ያው ወገኖች የውሃንም እያንጫጫሁባችሁ ነው፣ አፍ በሉ ዕቃ እያንጋጋሁባችሁ ነው። ለማንኛውም ያው እንግዲህ ፋኖ አልተቻለም። አብይ አህመድ እንደው ቀጥታ ናሆን ያው ለቤተሰቦቹ አስረክብ ገባ። ናሆን ለቤተሰቦቹ አስረክብ እንዳልሞተ ይታወቃል። እላህ ላይ እየደረሱብህ ነው። ያው አላወቅም አንተ። ያው እንግዲህ ደግሞ በቦሌም በባሌም ብላችሁ የምታው ናሆን እንዳትነቃ በሉት ይተኛ ለሽ ብሎ ብላይ ነው ለሽ ብሎ ይጫወትባቸው። ናሆ ሰናይት ጀግና ነው። እና ያው እንግዲህ እኔ ብዙዎቹ ነገሮች ያው ያልፉኛል። እኔ ብዙ ነገሮች ደግሞ በ silent አድርጌ ነው የምጠቀመው ያለሁበት ስራ ላይ ስለማይመች ማለት ነው። እና ያው ለማንኛውም ወገኖች tap tap እያደረጋችሁ ነው። Tap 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 አድርጉት። ኧረ ተው ተው፣ እንደዚህ ተዲያዲግ አልሐምዱሊላህ ፋኖ እጅ በእጅ ነው። ያው ታውቃላችሁ እናንተ በ social media ላይ የምታገረግሩ ሰዎች እኛ ሙስሊም ክርስቲያን ታንል አንድ ነን። ገባችሁ? ይኸው እንደምታዩት እንግዲህ ከመሪ ወዳጆ ጋር ሆኖ በረመዳን አይታችሁታል። ያ ሰውዬ የኔ አባት ወላሂ አባቴ ነው የመሰለኝ። አንጀቱን እጥፍ አድርጎ ነው የተዋጋችሁ በጾሙ ገባችሁ። እናንተ ግን ሊገባችሁ አይችልም። ያው ቢሆንም እንግዲህ ለገባ ይግባባው። ያው ለክርስቲያን ሰው ቢነግሩት ያው ያው ነው። አቆም ጾሙን ክርስቲያኖች ብላችሁ ደግሞ ጥቅልል አድርጌ ይቅርታና ኦርቶዶክስ ነው ምን የሚባል ያው ይለያያል። ብቻ ክርስቲያን ላይ አላቅም። እኔ ጠለቅ ብዬ ስለ ክርስትና አውሪ ብትሉኝ አላቅም። አያቶች የመንደሮች ጎረቤቶች ነበሩ፣ ግን አሁን ስለ እነሱም አሁን አውሪ ብትሉኝ አላቅም። እኔ በልጅነቴ ነው ከሀገር የወጣሁት። ሁለተኛ ደረጃ ልንገራችሁማ እናንተን አይደለም እንዳያየ አብይ በዝጌር በዝጌር የሚሉትን ነው የተናገርኩት። በእንትና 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 እያለ ይለዋል። በእንትና በእንትና እኛ ድል አድራጊ ነን፣ እኛ እንዲህ ያለንን እያለው ለአብይ አህመድ ያው እንግዲህ ሀገሯ ሰው ጋር ለምትዋጋ ሚስቱ ለጋሻ አብይ አህመድ አድርሱልኝ ይህንን ያው ወገኖቿን፣ ዘመዶቿን፣ አጋሮቿን፣ ቤተሰቦቿን የምትዋጋ ሚስት ጋራ ነው ያለው እሱ። እሱ ግን ያው አጋሩን ወገኑን እቅፍ ድግፍ አድርጎ ነው ያለው። እምበክቲ ነጉማ አለ ኦሮሞ። እምበክቲ ማለት ያው እንግዲህ ለገባው ይገባዋል። ኦሮሞዎች ይገባችኋል። ለማንኛውም ማለት ነው። እምበክቲ የሆነች ሚስት ይዞ ያው እንግዲህ ለማንኛውም ወገኖች ይሄን ይመስላል። እስቲ ቲያልፋዛ ነው ብሏል። ቲያልፍ ያለፋል ብሏል የሀገሬ ሰው። ተዋት የወደደና አበደ አንድ ነው። ያው እንግዲህ ጴንጤ ስለሆነላት ስለወደደችው ነው። ያው ምንም መደረግ አይቻልም። እኛ ኦርቶዶክስና አማራ ሙስሊሞች አንድ ላይ ሆነን ነው የምንዋጋው። ገባችሁ? ይሄንን እንግዲህ አውቃችሁ ግቡ። ባንቄዎች ኢየሱስ ኢየሱስ አንልም እኛ ገባችሁ? ለምንድን ነው እኔ ክርስቲያን ጎረቤቶች ጋር ድጌያለሁ። ወላሂ ዛሬ ሰልማ ማሻላ ተባረከላ ሴትየቱ እናንተ ሙስሊሞች በየሄዳችሁበት ውሃ እንዲረጫችሁ ቂጣችሁን ትላይ ነበረ። እኔ ትንሽዬ ሆኜ ማለት ነው። ይሄን ለምን አለችኝ? እኔ ደግሞ ፍጨረጨር ነበር ማለት ነው። እና ስለዚህ ወገኖችዬ ለማንኛውም ያም አለ ይህም አለ ገባችሁ፣ ብዙ ነገር አለው። ሽክ እንዲያሳልፋል የሀገራችን ተረት እንቆቅልሽና ተረት ተረቱ አንድ ላይ ይሄዳል። ያው like like እያደረጋችሁ tap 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 አድርጉት። ቀጣውንም እየሰማችሁ እኔን ደግሞ ከይቅርታ ጋር ያው አፍ ብላችሁ ሁላችሁም ክርስቲያኖችም ይቅር ብላችሁኝ፣ ጴንጤዎቹ ግን አትበሉኝ። ምንም ችግር የለም፣ ምንም ችግር የለም፣ አትበሉኝ። ለምን እኔ ሌሎችን እናገራለሁ ጠቅልል አድርጌ አንድ ላይ ያው እነሱም ክርስቲያን ስለሚባሉ በዛ ነው የሚሄደውና ነው ወገኖቼ፣ ያው ይቅርታ ጠይቄያለሁ ታጠፋሁም ማለት ነው ባነጋገሬ ማለት ነው። እና ይሄን ይመስላል እንግዲህ ያው tap tap እያረጋችሁኝ tap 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 እያረጋችሁት እንደው ዝም አትበሉት እስቲ። መቼም እንደው እቺ tap tap ኣችሁ እጃችሁን ያማችኋል መሰለኝ። እዛ እጃችሁን ስለሚያማችሁ ነው ማለሽ። Like share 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 እያረጋችሁ እስቲ ይህን ይመስላል። ያው አብይ አህመድ እንግዲህ ኮስተር ጠንቀቅ በል እስቲ አሁን ወንድ ወንድ ሽተት ያው መቼም አሁን ትንሽ ቆይታ በኋላ ጦርነት ሄዳለሁ ብትል ከፋኖ ጋር ነው ሄድከው። ገባ ከማንም ጋር አልሄድክም። ካሁን ቀደም አጀግናው ፋኖ ነው ጎንህ ቁሞልህ። አንተ በሄሊኮፕተር እየወረርክ ያው እዚህ ቦታ ደርሰናል እያልክ ነበረ። ለማንኛውም ወገኖቼ አውፍ በሉኝ፣ እኔ አውፍ ብያለሁ ለአላህ ብዬ አብሽሩልኝ። ያው በእኔ ላይ ሰላም አለይኩም ወራህመቱላሂ ወበረካቱ እላለሁ። ያው ድንገት ስለሚያልቅ ነው ስለማላየው ይሄን ያልኳችሁ ደግሞ ካጠፋሁም ይቅርታ comment አኖሩልኝ፣ አብሽሩልኝ፣ ጠንክሩ፣ እንደግ እንተዳደቅስ በራሳችን
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
365 ቀን ያለማቋረጥ የምኒልክ ስም እንዲጠራ ያደርጋል።
በትክክል።
በአመት አንዴ አይደለም፣ የአድዋ ጊዜ ብቻ አይደለም። 365 ቀን ሚኒሊክ ይባላል።
አንድ ቀን አይደለም፣ በቀናት ነው ያልኩት። ምክንያቱም በእያንዳንዱ ፕሮግራም ላይ ሚኒሊክ የሚለው ስም ይጠራል። እያንዳንዱ ኢትዮጵያዊ ሚኒሊክ ሳተላይትን ልክፈት ይላል። እያንዳንዱ ኢትዮጵያዊ ሚኒሊክ ሳተላይት ቴሌቪዥን ተከፈተ፣ ሚኒሊክ ሳተላይት ቴሌቪዥንን እያየን ነው ይላል ህዝቡ። ሚኒሊክ የሚለው ስም በተደጋጋሚ ጊዜ ከዚህ በኋላ የምትሰሙት ይሆናል። ስለዚህ በየቀኑ ሚኒሊክ እንዲባል ነው የተደረገው። ስለዚህ ሳይታሰብ ምናምን ሳይል አይደለም፣ አንዱ ግብ እሱ ነውና ነው። እዛው ቁጭ ተብሎ ህንፍሽፍሽ፣ TPLF በህንፍሽፍሽ ውስጥ አልፏል። የተለያዩ ቅራኔዎች፣ እንኳን አንድ ዓመት ያልሞላው ገና አደረጃጀት በጣም ብዙ ውጣ ውረዶች አሉት። በጣም ብዙ ከልምድ ማነስ የሚመጡ ችግሮች አሉ። በሁላችንም በየቦታው አዲስ ገና እልህ አስጨራሽ ትግል እየተደረገ ነው አንድ ዓመት። ስለዚህ ሁሌ perfection ላይኖር ይችላል። በዋናው ጉዳይ፣ በዓላማ ጉዳይ፣ የአማራን ሕዝብ በማሻገር ጉዳይ፣ የህልውና ትግሉን ጫፍ ለማድረስ በሚከፈል ዋጋ ጉዳይ ላይ ግን የመስመር ልዩነት አለ ብዬ አላምንም። የትም ቦታ ላይ ቢሆን።
ግን እኮ ልዩነት ቢኖር ግን እስካሁን እኮ ይሄ ኃይል የላከው ሰራዊት ምንድን ጎመን ነው የሚሉት፣ ጎመን ብለው እኮ ጎንደሮቹ እንዲያውም እንደዛ ይገልጹታል። ይሄ ሽባ የሆነው ሰራዊት እኮ እየሄደ እዛ ጋ እየተማገደ ነው ያለው አይደለ? ታዲያ የፋኖ ኃይል እኮ አንድነት ከሌለው፣ ልዩነት ከሌለው ለምን አይተርፉም ነበር?
እሱ እኮ ነው ኢየሩሳሌም። ይኸውልሽ፣ ጎጃም ገብቶ በቃ ለይቶ ጎጃምን ሊያጠቃ ይፈልጋል። ጎንደር ያለው ከጎጃም ይናበባል። ለይተው ነጥለው እንዴ የጎጃም ህዝብ፣ የጎጃም ፋኖ እላይታች ብሎ ባይረባረብና ማንቁርታቸውን ይዞ ደጀንን ባይዘጋ ኑሮ፣ እስክንድርን ቀለበት ውስጥ ካስገቡ በኋላ እስር ቤት ሊወረውሩ ጫፍ ደርሰው እንዳውም ይዘው አስረው አልነበረ እንዴ? መጀመሪያ ህዝብ አይደለም ባለቤቱ፣ ለምን እንዴት አይሆንም ብሎ እነሱ ስለፈለጉና ስለወሰኑ ነው ይህንን ያደረጉት አይደለም። በሂደቶች ውስጥ እንኳን ያሉ ማናቸውም ክፍተቶች manage የሚደረጉ፣ በሂደት ውስጥ ትምህርት እየተወሰደባቸው ይሄዱ። ነገር ግን ከጀርባ የገንዘብ issue ስትመጣ እሷን መሸቀል የሚፈልግ ደግሞ፣ ከማን ምኑን ልንጠቅ ብሎ የሚያስብ ደግሞ ማለትም ይራወጣል። ይሄ ግን የትም አይደርስም። ትግሉ እያሸነፈ ይመጣል። ድል እያደረገ ይመጣል። ለዛ ነው ጊዜያችን በሙሉ ወደ ትግሉ ላይ ያነጣጠረው። አገዛዙ በዛሬው ዕለት ፋና አሁን ምናልባት ከደቂቃዎች በፊት ነው የቀጥታ ስርጭቱ ያለቀው። አንዱ ሁኔታውን ለመከታተል ዘግየት ያደረገን አንዱ ምሱ ነው። ፋና፣ ዋልታ፣ ኢቲቪ በቃ የለም ይረባረቡበታል። ይህንን ዶክመንተሪ፣ የዶክመንተሪው ይዘት ላይ፣ ሌሎች ሌሎች ነገሮች ላይ እንመጣለን። የት ደረሳችሁ? አሁንስ የኢትዮ 360 ተከታታዮች ትዊተር ላይ ያላችሁ የት አደረሳችሁት? ትዊተር ላይ ያላችሁት 2000 ነው ያላችሁት፣ 600 ላይ ነው ያላችሁት። Retweet ያደረጋችሁ አትዘናጉ፣ ፈጠን ፈጠን በሉ። ገና ነው። 400 ቢያንስ ይቀራችኋል። 400 ይህንን በደቂቃዎች ውስጥ እንሞላዋለን በሚል ርብርብ መቀጠል ይኖርባችኋል። በሳተላይት ቀጥታ የምትከታተሉንንም እናመሰግናችኋለን። አስተያየት ከአገር ቤት የምትልኩ፣ አጫጭር ቪዲዮ በ group ሆናችሁ በቤተሰብ እየተከታተላችሁ ያላችሁበትን የምትልኩ፣ ፎቶግራፍ እንደዚህ የምትልኩ በጣም እናመሰግናለን። በደንብ ቀጥሉበት፣ ላኩልን። ለ display የምትልኩት ካለ ለ display እናቀርበዋለን። ለ display ሳይሆን ለእኛ የምትልኩልንን ደግሞ እናመሰግናችኋለን። ለእኛ እናደርገዋለን። እየጻፋችሁ ይሄንን display አድርጉት፣ ይሄንን display አታድርጉት እያሉ ትልኩታላችሁ። በዛ መንገድ እያስተናገድን እንቆያለን። አሁንም አብራችሁን ስለሆናችሁ በድጋሚ ከልብ እናመሰግናችኋለን። አሁን
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።